እንኳን ወደዚህ ቻናል በሰላም መጣችሁ። በዓለም ዙሪያ በርካታ ረዣዥም ህንፃዎች እንመለከታለን። አንዳንዶቹ ቁመታቸው በኪሎ ሜትር የሚለኩ ህንፃዎች ተገንብተዋል። በዚህ ቪዲዮ በ2024 በተደረገው ጥናት መሰረት የዓለማችን 10 ሰማይ ጠቀስ ህንፃዎችንና ከህንፃው ጋር የሚያያዙ አስደናቂ እውነታዎችን ስለምናስመለክታችሁ ቪዲዮን like በማድረግ ጀምሩ። ቻናሌንም subscribe አድርጉልኝ። 10ኛ፣ ሲቲክ ታወር ወይም ቻይና ዞን። ህንፃው የማህበረሰቡን ታሪክና ባህል በሚያሳይ መልኩ የወይን መጠጫ ቅርጽ እንዲኖረው ተደርጎ ነው የተሰራው። ህንፃው 528 ሜትር በመርዘም በቻይና ዋና ከተማ በቤጂንግ ከሚገኙ ህንፃዎች ረዥሙ ነው። በሚገርም ሁኔታ የመሬት መንቀጥቀጥ መቋቋም እንዲችል ተደርጎ ነው የተገነባው። በ43,700 ስፋት ላይ ያረፈ ሲሆን 108 ፎቅ ወደ ላይ እና ሁለት ፎቅ ወደ ታች ያለው አስደናቂ ህንፃ ነው። ህንፃው በ2011 ተጀምሮ በ2018 ተጠናቀቀ። ዘጠነኛ፣ የቱዋንጂን ሲቲ ፋይናንስ ሴንተር ህንፃ። ይህ ህንፃ ቁመቱ 530 ሜትር በመሆኑ በቻይና ከሚገኙ ሰማይ ጠቀስ ህንፃዎች ቀዳሚ ነው። ህንፃው በሚያስገርም ዲዛይን የተሰራ እና እጅግ ውብ እና ማራኪ ነው። ይህም ህንፃ ለተለያዩ ተግባራት የሚውል ሲሆን ለአፓርታማ፣ ለቢሮዎች እና ለሆቴልነት ይውላል። ህንፃው ከመሬት መንቀጥቀጥ እንዲቋቋም ተደርጓል። ህንፃው በ2013 ተጀምሮ በ2019 በመጠናቀቁ እጅግ ፈጣን በሆነ ጊዜ ማለቅ ችሏል። ስምንተኛ፣ የጓንዡ ሲቲ ፋይናንስ ሴንተር። ይህ ህንፃ ቁመቱ 530 ሜትር በመሆኑ የዓለማችን ስምንተኛው ሰማይ ጠቀስ ህንፃ ያደርገዋል። ይህ ህንፃ ለተለያዩ ተግባራት የዋለ ሲሆን ለቢሮዎች፣ ለአፓርታማ፣ ለሆቴልነት እንዲሁም ለንግድ አገልግሎት ይውላል። ይህ ውብ እና አስደናቂ ህንፃ የሀገሪቱን የእድገት ደረጃ በሚያሳይ መልኩ ተደርጎ ተሰርቷል። የዓለም ንግድ ማዕከል መገኛ የሆነችው የዋን ወርልድ ትሬድ ሴንተር ህንፃ ቁመቱ 541.6 ሜትር ነው። ይህም ማለት 1776 ጫማ ሲሆን አሜሪካ ነፃ የወጣችበትን ዓመት ያመላክታል። ይህ ህንፃ በ9/11 በተፈጠረው የፖለቲካ ጥቃት የወደመውን መንትዮቹን ህንፃ ለመተካት የተሰራ ነው። ህንፃው ከአሜሪካ አንደኛው ሰማይ ጠቀስ ህንፃ ሲሆን ከዓለም ሰባተኛ ደረጃ ላይ ይገኛል። ሎቴ ወርልድ ታወር ህንፃ ቁመቱ 555 ሜትር ነው። ይህ ህንፃ በደቡብ ኮሪያ ሳኡል ከተማ ደምቆና ተውቦ ይታያል። የህንፃው አገልግሎትም ለቢሮዎች፣ ለሆቴል፣ ለንግድ ማዕከል እንዲሁም ለተለያዩ ተግባራት መዋል ችሏል። ህንፃው በ2010 ለመገንባት የተጀመረ ሲሆን በ2016 ተጠናቋል። አምስተኛ፣ ፒንጋን ፋይናንስ ሴንተር 599 ሜትር የሚረዝም ሲሆን እስከ 2024 ድረስ የዓለማችን አራተኛው ሰማይ ጠቀስ ህንፃ ሆኖ ቆይቷል። ህንፃው በቻይና የሚገኝ ሲሆን እጅግ ውብ እና ማራኪ እና ግርማ ሞገስ ያለው ነው። ህንፃው በ2009 ተጀምሮ በ2017 ተጠናቀቀ። ህንፃው ለንግድ ማዕከል፣ ለቢሮ የዋለ ሲሆን በህንፃው ከፍታ ቦታ ላይ ከተማውን በሚገባ መቃኘት ይቻላል። አራተኛ፣ የመካ ሮያል ክሎክ ህንፃ 601 ሜትር የሚረዝም ሲሆን እስከ 2024 ድረስ የዓለማችን ሶስተኛው ሰማይ ጠቀስ ህንፃ ሆኖ ቆይቷል። በዚህ ህንፃ ላይ የሚገኘው ሰዓት በቀንም በማታም ከ5 ኪሎ ሜትር ርቀት ላይ ይታያል። ይህ ሰዓት የዓለማችን ትልቁ ሰዓት ነው። ህንፃው በሳውዲ አረቢያ መካ መስጂድ አቅራቢያ የሚገኝ ሲሆን ለሀጅ የመጡ እንግዶችን ያስተናግዳል። በዚህ ህንፃ ላይ ትልቅ እንቅስቃሴ ያለ ሲሆን ህንፃው ለሆቴል፣ ለቤተ መዝገብ፣ ለንግድ ማዕከል አገልግሎት ይውላል። ሶስተኛ፣ ሻንጋይ ህንፃ ቁመቱ 632 ሜትር በመሆኑ የዓለማችን ሶስተኛው ሰማይ ጠቀስ ህንፃ ሆኗል። ህንፃው በቻይና ሻንጋይ ከተማ ይገኛል። ህንፃው ዝግዛግ በሚመስል ቅርጽ የተሰራ ሲሆን በዚህ ህንፃ ላይ 121ኛው ፎቅ ላይ ሆኖ ሻንጋይ ከተማን መቃኘት ይቻላል። በህንፃው ንግድ ማዕከሎች፣ ማረፊያ ክፍሎች እና መዝናኛ ቦታዎች ይገኙበታል። ሁለተኛ፣ መርዴካ 118 ህንፃ ቁመቱ 679 ሜትር ሲሆን ህንፃው 118 ፎቆች አሉት። ህንፃው በማሌዥያ ኳላ ላምፑር ከተማ የሚገኝ ሲሆን ግንባታው በ2014 ተጀምሮ በ2023 አለቀ። በዚህ ህንፃ ንግድ ቦታዎች፣ ሆቴሎች፣ ቤተ መዝገቦች እና መዝናኛ ቦታዎች ይገኙበታል። በዚህ ህንፃ ላይ ሆኖ ከተማውን መቃኘት ይቻላል። ህንፃው እጅግ ውብ እና ማራኪ በመሆኑ በማሌዥያ እንደ ትልቅ ሀብት ይይዙታል። የዓለማችን ቁጥር አንድ ሰማይ ጠቀስ ህንፃ ዱባይ የሚገኘው ቡርጅ ኸሊፋ ህንፃ ነው። ይህ ህንፃ 828 ሜትር ወደ ሰማይ ይመዘዛል። ይህም ማለት ከኢትዮጵያ ንግድ ባንክ ህንፃ 4 እጥፍ ማለት ነው። ይህንን ህንፃ ለመገንባት 6 ዓመት ብቻ የወሰደ ሲሆን በ2004 ተጀምሮ በ2010 ተጠናቀቀ። የህንፃው 148ኛው ፎቅ ላይ ሆኖ ከተማዋን እና የአረብ በረሃን ማየት ይቻላል። የዛሬው ቪዲዮ ይህንን ይመስላል። በቀጣይ በሌላ ቪዲዮ እንድንገናኝ subscribe ማድረግን አይርሱ። ሰላም ሁኑ።
አስረኛ፣ ሲቲክ ታወር ወይም ቻይና ዞን ህንፃ የማህበረሰብ ታሪክም ተደርጓል። ህንፃው በ2013 ተጀምሮ በ2019 በመጠናቀቁ እጅግ ዓለማችን ስምንተኛው ሰማይ ጠቀስ ህንፃ ያደርገዋል። ይህ ህንፃ ለተለያዩ ተግባራት የዋለ ሲሆን የዓለም ንግድ ማዕከል መገኛ የሆነችው የዋን ወርልድ ትሬድ ሴንተር ህንፃ፣ ሁለት የወርልድ ታወር ህንፃ ቁመቱ 555 ሜትር ነው። ይጠናቀቀ። ህንፃው ለንግድ ማዕከል፣ ለቢሮ የዋለ ሲሆን
ሰማይ ጠቀስ ህንፃ ሆኖ ቆይቷል። በዚህ ህንፃ ላይ የሚገኘው ሰዓት በቀንም በማታም ከ5 ኪሎ ሜትር ርቀት ላይ ይታያል።
ጀርባ መሆኑ የዓለማችን ሶስተኛው ሰማይ ጠቀስ ህንፃ በማሌዥያ ኳላ ላምፑር ከተማ የሚገኝ ሲሆን ግንባታው ህንፃው 148